ሰላም ውድና የተከበራችሁ የመቅደስ ቤተሰቦች፣ እንዴት ዋላችሁ? እንዴት አመሻችሁ? እንዴት ቆያችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ለቤቴ አዲስ ከሆናችሁ like፣ subscribe እንዲሁም share በማድረግ ይህንን ቪዲዮ ጀምሩ ማለት ነው። ነባሮች ደግሞ ሀሳብ አስተያየታችሁን በ comment አስቀምጡልኝ ማለት ነው። የእናንተን ሀሳብ አስተያየት እያየው የሚስተካከል ነገር ካለ አስተካክላለሁ ማለት ነው። እንደተለመደው እንግዲህ ዛሬ ደግሞ በአዲስ ደስ በሚል ርዕስ መጥቻለሁ ማለት ነው። እንግዲህ ሰይፉ show፣ ሰይፉ በኢቢኤስ ታስታውቁታላችሁ። በየጊዜው የተለያየ ነገር ያመጣልናል። የተለያዩ አርቲስቶችን፣ celebrity ዎችን እየጋብዛል። የተለያዩ ሰዎችን፣ አትሌቶችንም እንደዚሁ ይጋብዛል። ብዙ ቲክቶከሩንም ምኑንም ይጋብዛል። እና ሁልጊዜ አንድ ሁለት ሶስቴ እኔ አይቻለሁ። እኔ ብዙም አልከታተልም፣ ግን አንዳንድ አነጋጋሪ ነገር ሲሆን አያለው ማለት ነው። እና እንግዲህ በአሁኑ ዘመን ማለት ነው፣ በአሁኑ ሰዓት በብዛት ሰው ይጋባል፣ ግን ደግሞ ፍቺ በጣም የበረከተበት፣ ፍቺ በጣም የበዛበት ወቅት ነው ማለት ነው። እና አሁን በጣም እነኚህ celebrity ዎች የመጡ single mom፣ ስለ single mom ማለት single mom መሆንን የሆነ እንደ ህጋዊ ለማድረግ በጣም ይጥራሉ ማለት። አሁን ባለፈው ዳጊና ቤቢን ታስታውሳላችሁ። አሁን እሷ ከተፋታች ገና በወር ምናምን ሳትቆይ ሰይፉ show ላይ ባትቀርብም ሌላ ቀርባ፣ ሌላ እንትን ላይ የሆነ ዩቲዩብ ላይ ቀርባ፣ አንድ ዩቲዩብ ላይ በቃ single mom፣ ስለ single mom እንደው አመት ቢያንስ እንኳን እንደው ስለ single mom የሚወራው አመት፣ 2 አመት፣ 3 አመት ማለት ልጆችን እንዴት ብዙ ውጣ ውረዶችን አልፋ አሳድጋ የዛኔ ብታወራ okay። ግን በተፋታች በስንት ጊዜ እንደዚህ ስለ single mom ነት ማውራት ተገቢ ነው ብዬ አላምንም። የእውነት ማለት በአሁኑ ዘመን ትዳርን ማለት ትዳር በጣም አሪፍ ነገር ነው። ምክንያቱም ብዙ መተሳሰብ፣ ብዙ መረዳዳት፣ ብዙ ነገሮች ያሉበት ነው። ማለት ልጆች ለራሱ ልጆች ሲያድጉ፣ ልጆች ከተፈጠሩ ልጆች ሲያድጉ የእናትንም ፍቅር የአባትንም ፍቅር አይተው ሲያድጉና አንድ ሰው ያሳደገው ወይ እናት ብቻ ወይ አባት ብቻ የሚያሳድገው ልጅ በጣም የተለያየ ነገር፣ የተለያየ ጸባይ ነው ያላቸው። ለራሱ ልጆች እናት የሌለች ከሆነ እናትን ይፈልጋሉ። አባት የሌለ አባታቸው አብሯቸው የማይሆን ደግሞ ማለት በጣም ብዙ አይምሯቸው በጣም ይጎዳል። አሁን አንዳንድ ልጆች ትምህርት ቤት ወላጅ አባታቸው ወይ ሲወስዳቸው ከትምህርት ቤት ሲያዩ በጣም ብዙ ለልጆች በጣም ብዙ ከባድ ነው ለልጆች ማለት ነው። ማለት ልጆች ፈልገው ሳይፈጠሩ እነሱ በፈጠሯቸው፣ እነሱ ፈጥሯቸው በኋላ ደግሞ ሳይግባቡ ሲቀሩ በጣም ብዙ ተጽዕኖ የሚፈጠርባቸው ልጆች ላይ ነው ማለት ነው። በጣም ከባድ ነው። ልጆች በጣም ይጎዳሉ። ግን ደግሞ ትዳሩን ያው እንደየእምነታቸው በእምነትም በጸሎትም በሽማግሌም በምንም እንዲሁም ማዳን ቢቻል አሪፍ ነው እላለሁ። ምክንያቱም በአሁኑ ሰዓት ቶሎ አሁን አሁን ግን በቃ ቶሎ ወደ ፍቺ ነው የሚፈልጉት። እኔ አንዳንዴ ማለት ነው። በእርግጥ ቤታቸውን ኑሯቸውን እነሱ ራሳቸው ነው የሚያውቁት። ግን ደግሞ ልጆች በጣም ለልጆች በጣም ችግር ከባድ የሚሆንባቸው እናትና አባት ተለያይተው ልጆች ሲያድጉ በጣም ይከብዳል ማለት ነው። እና single mom ነትን በጣም ባለፈው ሳምንት ሰይፉ ላይ የቀረቡ ሴቶች በብዛት እውነት በብዛት በብዛት እንደዚህ ሳይ በቃ single mom, single mom, single mom ማለት በጣም የሆነ እንዲበረክት፣ አንዳንዶቹ ደግሞ አንዳንድ ሴቶች ደግሞ እኛ ትዳር አንፈልግም፣ ልጅ ብቻ ነው የምንፈልግ፣ ልጃችን ከወለድን በቃ ትዳር አንፈልግም፣ አንድ ላይ መኖር አንፈልግም ምናምን የሚሉ በጣም በብዛት ይሰማሉ ማለት ነው። አሁን ወደ ትዳር ሊገባ ያሰበ ሰው ግራ ይጋባል ማለት ነው። እነኝን ምክንያቱም አሁን social media በየቤታችን፣ በየስልካችን፣ በየሁሉ ነገራችን ስላለ ስለሚያይ በቃ ትዳርን ሰው እንዲጠላ፣ አሁን እነኝህ መጥተው ትልልቅ ቴሌቪዥን show ላይ ቀርበው እንደዚህ ሲያወሩ ማለት ሰው ትዳርን እንዲጠላ፣ ትዳርን ምንም አያስፈልግም እንዲል ያደርጋል ማለት ነው። እና ቢቻል ቢቻል ተስማምታችሁ ትዳራችሁን ብትቀጥሉ ለልጆችም ሲባል ለእናንተም ሲባል። በትዳር ውስጥ ብዙ መወሰኖች አሉ። ግን ያለ ትዳር ሲሆን ግን ብዙ ብዙ ፈተናዎች፣ ብዙ ነገሮች ይኖራሉ። መጀመሪያ ሁላችሁም ያው የልባችሁን ታውቃላችሁ። አንድ ላይ ሆናችሁ የምታደርጉት፣ ልጆቻችሁን ትሪት የምታደርጉበትና የዛኔ የሁለቱንም የእናትንም የአባትንም ነገር ተክታችሁ እንትን ስትሉ በጣም ነው የሚከብዳችሁ። ልጅ ምናምን ሳይኖር መለያየቱ እሱ ይሻላል እንደ እኔ፣ ምክንያቱም ልጆች በጣም ስለሚጎዱ መለያየትም ከወሰናችሁ ልጆቻችሁን ሳትወልዱ ብታደርጉ ላለው። እና አሁን ማለት ነው እንግዲህ አሁን በዚህ ሳምንት ሰይፉ አርቲስት ሸዊት ከበደን አቅርባት ነበረ ማለት ነው። በጣም ደስ እኔ በእውነት የሆነ በጣም ንግግሯ ምኗ ለባሏ ያላት ክብር አገላለጿ በጣም ነው ደስ የሚለው ማለት ነው። ማለት ሰው ወደ ትዳር እንዲገባ፣ ትዳርን እንዲወድ እንደዚህ አይነት ነገር ይበረታታል። ማለት አንድን ነገር ስታዩ የሚጠቅመውን ነገር ወስዳችሁ የማይጠቅማችሁን ነገር ነው የምታዩት። ምክንያቱም ያው ያየነውን ሁሉ ያው መቼም አንወስድም፣ የሚጠቅመንን መርጠን ነው የምንወስደው አይደለ? ስለዚህ አሁን አርቲስት ሸዊት ማለት አገላለጿ በጣም ነው እውነት ደስ ያለኝ። በጣም ነው ማለት የሆነ ልባም ሴትን ማንም አያገኛትም። የእውነት በጣም ልባም ሴት ናት። አንዳ የእሷን እየተናገረችውን መነጋገሪያ አድርገው ፌስቡክ ላይ ማለት ነው የዳጊንና የቤቢን ፎቶ እና የእሷን ፎቶ አድርገው ምን ቢሉ ጥሩ ነው? እነ ዳጊና ቤቢ እኮ ወደ ሳሎን ስላወጡ ነው ንግግራቸውን ወደ የተፋቱት ምናምን ብሎ የሆነ እንደ ማፌዝ ምናምን አድርገው የፖሰቱ ሰዎች አይቼ እንዲሁ ፈገግ አልኩኝ። ግን እንደዛ አይደለም። እሷ ትዳሯን እንዴት እንደምትመራ ነው የተናገረችው። የትዳር ተሞክሮዋ የ17 ዓመት፣ በአሁኑ ሰዓት የእውነት በ17 ዓመት ቀላል አይደለም። 17 ዓመት በትዳር መቆየት ቀላል አይደለም። እና በጣም ማለት ያው ከሰው እግርና እግርም ይጋጫል። ከሰው ጋር እንግዲህ ግጭት ይኖራል፣ አለመግባባት ይኖራል። እንደዛ አለመግባባት ሲኖረን፣ እኔና ባለቤቴ አለመግባባት ሲኖረን ቀጥታ እንዲህ ሳሎን ቁጭ ብለን ምናምን አይደለም የምናወራው፣ ምኝታ ቤት ወደ ምኝታ ቤታችን ሄደን ነው የምናወራው። ምክንያቱም እንደዚያ የምታደርግበት ምክንያት አንደኛ ሳሎን ላይ ልጆች አሉ፣ ልጆች አሏቸው፣ ልጆች ይሰማሉ። ለሌላ ሰው እንደዚህ ንግግራቸውን የሆነ አለመግባባታቸውን ምናምን ሌላ ሰው እንዲሰማባት በፍጹም አትፈልግም ማለት ነው። እና በጣም ጎበዝ ናት፣ በጣም ጀግና ሴት ናት ማለት ነው። እና መኝታ ቤታቸው በራቸውን ዘግተው ይነጋገራሉ። አለመግባባትም ካለ ቁጭ ብለው ተነጋግረው ይግባባሉ፣ ንግግ እንትናቸውን ይፈታሉ፣ ችግራቸውን ይፈታሉ ማለት ነው። እና ማለት ባል የቤት ራስ ነው። እውነት ነው። በእኛ በሃይማኖታችን ባል የቤት ራስ ነው። አሁን እኔ አንቺ ሲለኝ እኔ አንተ ስለው እሱም አንቺ እንደሚለኝ እጠብቃለሁ። ስለዚህ ባሌን ማክበር እኔም ራሴን ማክበር ነው። እና የእውነት ንግግሯ በጣም ነው በቃ የእውነት ደስ የሚል ንግግር፣ እውነቷ ነው። ማለት ትዳር ላይ መከባበር ሲኖር በጣም ደስ ይላል። መከባበር፣ መተማመን ይሄ ነው ትዳር እንዲቆይ እንዲጸና የሚያደርገው ማለት ነው። እና የእነሱ ቤት ትዳር 17 ዓመት የቆየበት ንግግራቸውንም ሁሉ ነገራቸውን ከእሷና ከእሱ ውጪ ሌላ ሰው ለሌላ ለቤተሰብ፣ አሁን ትዳር ላይ በጣም ከባዱ ችግር፣ ከባዱ challenge ሌላ ሰው ሶስተኛ ወገን መግባት። አሁን አንዳንድ ሰው እንደዚህ በሚ በሚ እንደዚህ በንግግር ባለመግባባት በማይግባቡበት ሰዓት ለሰው እሷም ትናገራለች፣ እሱም ይናገራል። ከዛ ሌላ ሰው መጥቶ ሊሸምግላችሁ ብሎ ግን አንዳንድ ሽማግሌዎች የሚያለያዩ አሉ። እንደሚያስታርቁት ሁሉ የሚያለያዩ አሉ። እና ስለዚህ ቢቻል ሁለታቸው ነው ያልተግባቡት፣ ሁለታቸው ቁጭ ብለው ተደማምጠው አንተ ይህንን ብታስተካክል፣ አንቺ ይህንን ብታስተካክል ተባብለው ቢመካከሩ ያው ችግሩ ይፈታል ማለት ነው። ማለት በንግግር ምንም የማይፈታ ቁልፍ የለም ማለት ነው። ስለዚህ እንግዲህ በጣም ደስ ይላል ማለት ነው የሸዊት ንግግር። እውነት ሙሉውን ገብታችሁ ብታዳምጡት በጣም ደስ ይላል ማለት ነው። እና የሆነ ልጆቻቸውን እንግዲህ 17 ዓመት እንግዲህ 20 ዓመት ሊሞላቸው 3 ዓመት ነው የቀራቸው ማለት ነው። እና በዚህ ዘመን ፍቺ በበዛበት ያም ተፋታ ያም ተፋታ እየተባለ በምንሰማበት ዘመን ደግሞ እንደዚህ ጠንከር ያለ ደስ የሚል ትዳር የሆነ ያላትን ነገር ማለት የትዳር ተሞክሮዋን ስታወራ በጣም ደስ ይላል። ጓደኞቼ ይስቁብኛል አለች። ለምንድን ነው ወደ መኝታ ቤት የማትገቡት? ለምን መኝታ ቤት ሆናችሁ አታወሩም? ለምን ወሬያችሁን ንግግራችሁን ለምን ሳሎን ታወጡታላችሁ? ማለቷ ማለት ወደ ውጭ ሲወጣ ነገር አንድ አንድ እየተባባለ ነገሮች ይባባሳሉ ማለት ነው። እና እሷ ከዛ አንጻር እኔ አለች የሰውን ችግር እኔ ለሰው ችግር ቅርብ ነኝ ማለት ሰው ሲያዝን ሰው ሲከፋ እረዳለሁ፣ ለችግራቸውም መፍትሄ ለመሆን እሞክራለሁ። እኔ ግን የራሴን ችግር ግን በቃ የራሴን ነገር ግን ለሰው በጭራሽ ማውጣት አልፈልግም። ለሰው እንደዚህ ለጓደኛም ለቤተሰብም እንደዚህ እንደዚህ ነው እንደዚህ ነው ብላ ማውራት አትፈልግም ማለት ነው። ትክክል ናት። የእውነት ለእንደዚህ አይነት ነገር አንድ ያው እግዚአብሔርም ሲጨመርበት እሷ ብቻዋን ሳትሆን ያው መድኃኒዓለም ያው አግዟት ነው እንደዚህ የምታደርገው። ማለት ከባድ ነው እንደዚህ ማለት የሆነ ነገሮችን እፍን አድርጎ ይዞ እንደዚህ መሰጠት ያስፈልጋል። የእውነት እንደዚህ በቃ አለ አይደለ የሆነ መቼም የእያንዳንዳችን መክሊት አለን፣ የተለያየ መክሊት አለን እና አንዳንዱ ሰው የተለየ መክሊት አለው። አንዱ ነገሮችን ብቻ የተለያየ መክሊት አለን። የሁላችንም የሆነ መክሊት አለን እና የእሷ መክሊት ደግሞ እንደዚህ ነው ብለን እናምናለን እና በጣም ደስ ይላል። የእውነት ደስ ይላል። ወጣቶች ናቸው እና እንደዚህ ተነጋግረው ተግባብተው እንደዚህ ይህን ያክል መኖር ደስ ይላል ማለት ነው። እግዚአብሔር አምላክ ደግሞ ፍጻሜያቸውን ያሳምርላቸው፣ ከዓይን ያውጣቸው። የእውነት ማለት አንዳንድ እና celebrity ዎች በቃ ማለት አንዴ ታስታውሳላችሁ የመቅደስ ጸጋዬ ነው መሰለኝ የምትባለው ሰርግ ጊዜ ስንት ሚሊዮን ብር የወጣበት ሰርግ በቃ ወደ ሰርጉ የሚመጣው ታዳሚው ለራሱ የሀበሻ ቀሚስ ካለበሰ ወደ ሰርጉ እንዳይገባ ምናምን ሁላ ሲባል ነበር በወቅቱ ማለት ነው። እና በጣም ወደ 2 ሚሊዮን ነው ምናምን 2 ሚሊዮን ነው ምናምን አውጥተው ነበረ የተጋቡት። አይታችኋል። በወቅቱ አርቲስት መሰረት መብራቴ እና እሷ በአንድ ወቅት ነበር ያገቡት የመጀመሪያ ባሏን ማለት ነው። እና እንደዛ በቃ እዩኝ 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 ብለው ከዛ ወዲያው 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 እንግዲህ ደግሞ ፍቻቸውን ሰማን ማለት ነው። እንግዲህ የሰል እነኚህ አርቲስቶች ምናምን ያው እንግዲህ ሁሉ ነገራቸው አደባባይ ላይ ስለሚያወጡ ትዳራቸውን የሚበሉትን የሚጠጡትንም በቃ የሚሄዱትንም የሚራመዱትንም ነው በቃ እኛ እየቀረጹ ለእኛ share የሚያደርጉን ማለት ነው። እና ፍቻቸውንም ሲወልዱም ሲፋቱም ሲጋቡም ያው እንግዲህ share ነው እና ማለት እንደዛ እዩኝ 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 ብለው እነ አርቲስቶቹ ከዛም ያ ተፋቱ ማለት ነው። እንደዚሁ ማለት እንዲህ አደባባይ ነገሮችን ማውጣት በጣም ከባድ ነው። አሁን እንደዛ ብዙ ነገር ተብላ መቅደስ ያው ወዲያው ነው በቃ ብዙም ሳይቆዩ ነው እንግዲህ ፍቻቸውን የሰማን እንደምታውቁት ማለት ነው። እና ስለዚህ ሸዊት እውነት እኔ ሸዊት በጣም ነው የምወዳት። ማለት የሆነ እዩኝ እዩኝ አትልም። ቃለ መጠይቅ እንደዚህ ምናምን ለራሱ እኔ አይቻት አላቅም በእውነቱ። እና ያው ፊልም አርቲ ፊልም ነው የምትሰራው በብዛት በየምኑ በየምኑ እኔ አላቃትም ማለት ነው። እና ጎበዝ ናት። እንደዚህ ብታደርጉ ትምህርት ከሸዊት ብትወስዱ፣ celebrity ዎች እንደዛ ብታደርጉ በጣም መልካም ነው። የእሷን የትዳር ተሞክሮ ብትወስዱና የተፋታችሁን ብትታረቁ፣ ልትፋቱ ያሰባችሁም ያው እንድታቆሙ ማለት ነው። እና ስለዚህ በጣም ቆንጆ ምክር ነው የመከረችን። እናመሰግናለን። እግዚአብሔር አምላክ ፍጻሜያችሁን ያሳምርላችሁ፣ ትዳራችሁ ያማረ እየሰመረ ይሁንላችሁ፣ ያጽናችሁ ማለት ነው። እግዚአብሔር አምላክ ያው አብራችሁ ጃጁ ነው የሚል የኛ ሀገር ሰው ሲመርቅ እና እንደዛ ነው። እናመሰግናለን። እና የነበረን ቆይታ ይህንን ይመስል ነበር። በሌላ አዲስ ርዕስ በሌላ ጊዜ በሌላ ቪዲዮ እስከምንገናኝ ደግሞ ቸር ሰንብቱልኝ። እወዳችኋለሁ። Like፣ subscribe፣ share በማድረግ አበረታቱኝ ማለት ነው። ሰናይ ቀን ይሁንላችሁ። Bye bye።